እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ይመስገን። እባካችሁን ይህን ቪዲዮ አይታችሁ እንዳታልፉኝ ማለት ነው። በጣም ስለተገደድኩኝ ነው። በቃ ምንም አማራጭ ስላጣሁ ነው ወደ ሚዲያ ልወጣ የቻልኩት ማለት ነው። የወንድሜ ሚስት ሞተችብኝ። ያው በስደት ነው የሞተችው፣ ኢጃዛ ቤት ነው የሞተችው። በወለደች በወሯ ነው እና የአንድ ወር ሕፃን ልጅ ትታ ነው የሞተችው። እሱ እስር ቤት ነው። ባለ ኢጃዛ ቤቶቹ ደግሞ ያው ነክተናታል፣ ስትሞት ስለነካካናት አሻራ ከወጣኛ እንታሰራለን ብለው ጥለዋት ጠፍተዋል ማለት ነው። ባዶ ቤት ኢጃዛ ነው ያለችው። ሬሳው 3 ቀኑ ነው ውርለት የሞተች ናት። እባካችሁን መርዳት የምትችሉ በውስጥ አውሩኝ ወይ ይህን ቪዲዮ share share አድርጉልኝ እባካችሁ።
ሰላም እህቴ እንዴት አለሽ? ላንቺም ለሞተችውም እህታችን ከነ ቤተሰቦቿ መጽናናቱን እመኛለሁ። ሲቀጥል ያለሽው ዱባይ ከሆንሽ ችግር የለም፣ እኛ እንረዳሻለን። ስልክ ቁጥሬን እዚህ comment ላይ አስቀምጥልሻለሁ። እንዲሁም ደግሞ የምታውቋት ልጆች ካላችሁ ስልክ ቁጥሬን ስጧት። ዱባይ ካልሆንሽ ምናልባት ሳውዲ ከሆንሽ ደግሞ ወንደሽን ጨምሮ ሁላችሁም እንድትተባበሯት እንናገራለን ማለት ነው። ነገር ግን ዱባይ ከሆንሽ እንተባበርሻለን እህቴ፣ አይዞሽ፣ ፈጣሪ ነፍሷን በገነት ያኑረው። አይዞሽ፣ እንረዳሻለን፣ ችግር የለም። ዱባይ ከሆንሽም ያለሽበትን ብቻ አሳውቂን።
ጠፍተዋል ማለት ነው። ባዶ ቤት ኢጃዛ ነው ያለችው። ሬሳው 3 ቀኑ ነው ውርለት የሞተች ናት። እባካችሁን
ፈጣሪ ወጥቶ ከመቅረት ይጠብቃችሁ።
ወይ ይህን ቪዲዮ share share አድርጉልኝ እባካችሁ። ሰላም እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ይመስገን። እባካችሁን ይህን ቪዲዮ አይታችሁ እንዳታልፉኝ ማለት ነው። በጣም ስለተገደድኩኝ ነው። በቃ ምንም አማራጭ ስላጣሁ ነው ወደ ሚዲያ ልወጣ የቻልኩት ማለት ነው። የወንድሜ ሚስት ሞተችብኝ። ያው በስደት ነው የሞተችው፣ ኢጃዛ ቤት ነው የሞተችው። በወለደች በወሯ ነው እና የአንድ ወር ሕፃን ልጅ ትታ ነው የሞተችው። እሱ እስር ቤት ነው። ባለ ኢጃዛ ቤቶቹ ደግሞ ያው ነክተናታል፣ ስትሞት ስለነካካናት አሻራ ከወጣኛ እንታሰራለን ብለው ጥለዋት ጠፍተዋል ማለት ነው። ባዶ ቤት ኢጃዛ ነው ያለችው። ሬሳው 3 ቀኑ ነው ውርለት የሞተች ናት። እባካችሁን መርዳት የምትችሉ በውስጥ አውሩኝ ወይ ይህን ቪዲዮ share share አድርጉልኝ እባካችሁ።